የፋኖ ትግል የአንድነት ግስጋሴና ጥቁር ጥላዎች። ጤና ይስጥልን የተወደዳችሁና የተከበራችሁ የቦርከና ቤተሰቦቻችን፣ ከአንድ የቦርከና ቤተሰብ ነጻ አስተያየታቸውን አጋርተውናል። ይህንን አስተያየታቸውን ወደ እናንተ የምናደርስ ይሆናል። ክቡራትና ክቡራን አድማጮቻችን፣ በዚሁ አጋጣሚ ቦርከና በሀገራችን ኢትዮጵያ አጠቃላይ የፖለቲካ፣ የኢኮኖሚና ማህበራዊ ክንውኖችና ሁኔታዎች ላይ ያጠነጠኑ የግል አስተያየታችሁና ነጻ ሀሳባችሁን መግለጽ እንደምትችሉ ቦርከና መግለጽ ይወዳል። ለቦርከና ማጋራት የምትፈልጉትን ነጻ አስተያየት ከታች በተቀመጠው የኢሜይል አድራሻችን ልታደርሱን እንደምትችሉ መጠቆም እንወዳለን። የፋኖ ትግል የአንድነት ግስጋሴና ጥቁር ጥላዎች። የአማራ ሕዝብ የህልውና ትግል ከጠላት ኃይሎችና አሰላለፎች ጋር ከሚያደርገው ትንቅንቅ ጎን ለጎን የራስ ወገን የማንቃትና የማብቃት ትልቅ ዕዳ እንደሆነበት ብዙ ምልክቶች ይታያሉ። ከእንቅልፍ እንደመባነን የአማራ ሕዝብ የህልውና ትግል ዛሬ የተጀመረ የሚመስላቸው ዋዘኞች አሉ። እነኛ አማራዊ ወገኖች በግል ሕይወታቸው ተጠምደው የራሳቸውን ኑሮ ሲገነቡ ወይም ሲያሳድዱ የኖሩ፣ ምናልባትም ዛሬ ላይ የቁስ ሰቀቀናቸው የታገሰላቸው፣ ጊዜና ስባሪ ሳንቲም የተረፋቸው፣ ሕይወት የቁስ ፍላጎትን ብቻ በማሟላት ሙሉ እንደማትሆን ዘግይተው የተረዱ፣ የአማራ ትግል እነሱ ሲነቁ የተጀመረ ይመስላችኋል። እነዚህን ወገኖች ማስረዳትም መረዳትም ተግዳሮቱ ብዙ ነው። ያም ሆኖ ከልብ ካዘኑም ባይገድም እንዲሉ ቢያንስ ቢያንስ የአማራ ሕዝብ ትግል አማራ ጠል የብሔር ፖለቲካ ከተተከለበት ጊዜ ጀምሮ በተለያየ ቅርጽና መልክ እየተካሄደ እንደ ዱላ ቅብብሎሽ እዚህ መድረሱን እውቅና በመስጠት ቢጀምሩ፣ ከተቻለ ደግሞ በዚህ ሂደት ውስጥ ትግሉን በቁመናም በይዘትም በማነጽ እስከ ሕይወት መስዋዕትነት የከፈሉ የአማራ ውድ ልጆችን ተጋድሎ ለማወቅ መሞከር በብዙ ትግሉን መደገፍ እንደሆነ መረዳት ቢችሉ መልካም ነው። ለነገሩ በሕዝብና በትውልዳችን ላይ የተደቀነውን የህልውና አደጋ ቀድሞ አለመረዳት፣ ነቅቶ አለመሳተፍ ባለዕዳ ቢያደርግ እንጂ ቀድመው ለነቁ ለበቁ የአማራ ልጆች ሌላ ዕዳ ለመሆን ምክንያት ሊሆን ባልተገባም ነበር። በሌላ ጎን የአማራን ሕዝብ ምልክት አልባ በሁሉም ዘርፍ አቅመቢስ ለማድረግ እንቅልፍ አጥቶ እያደማን ያለ አብይ መራሽ ኦሮማ መንግስት ቀርቶ የሚያነቅፈን ጠጠር እንኳን ያለ የማይመስላቸው ድሉ ዘገየ የሚሉ ዘመናዊዎች አሉ። እየተከፈለ ያለው መስዋዕትነት የማይገዳቸው ሆታና ዋይታ ጨማቂዎች የአማራ ሕዝብ ለሚያደርገው ትግል ተጨማሪ ሸክም ሆኖበታል። በዚህ ጎራ ውስጥም ብዙ አማራዊ ወገኖች አሉ። ምክንያቱ ደግሞ የፖለቲካ ወይም የህልውና ትግል ባህሪን ካለመረዳት የመነጨ ሊሆን ይችላል። አንድ ህዝብ የፖለቲካ ወይም የህልውና ትግል ሲያካሂድ ሁሉም እንደ አቅሙ መሳተፍ የሚጠበቅበት ቢሆንም ሁላችንም እኩል ድርሻ አለን ማለት ግን አይደለም። የሚጠበቅብንን የድርሻችንን መወጣት መሰረታዊ ነገር ሆኖ ከሌሎች አበርክቶ ጋር የተሰናሰለ እንዲሆን ደግሞ መናበብ ያስፈልጋል። የድርሻችንን ከመወጣት የማይተናነስ አስፈላጊ መርህ ደግሞ በሌሎች ድርሻና ኃላፊነት እጃችን አለማስገባት ነው። በሌሎች ድርሻና ኃላፊነት ጣልቃ ለመግባት ብዙ ምክንያት መሰል ነገሮች መደርደር ይቻል ይሆናል። የትግሉ መሳካት ግድ እንደሚለው አማራዊ ወገን ግን ሳይጋበዙ ሳይማከሩ ጣልቃ መግባት ትግሉ መስመሩን ጠብቆ እንዳይሄድ ምክንያት መሆን እንደሆነ መታወቅ አለበት። በሌሎች ድርሻና ኃላፊነት ጣልቃ መግባት ከግዴለሽነት፣ ከመታበይ፣ ከተንኮለኝነት፣ ከክፋት፣ ከተላላኪነት ባህሪያት የሚመነጭ ነው። የአማራ ህዝብ ትግል መሪዎች አሉት። መሪነት ደግሞ በሆታና ዋይታ የሚገኝ ሳይሆን ብዙ ዝግጅትና የተለየ ተሰጥኦን የሚጠይቅ ነገር ነው። ጆን ማክስዌል መሪዎች ትግሉ የሚጠይቀውን፣ የሚፈጀውን፣ የሚያስኬደውን መንገድ ያውቁታል፣ መንገዱን እየሄዱበት ያቀኑታል፣ ለተተኪም ያስረክቡታል ይላል። መሪነት አንድ የስራ ድርሻ ነው። መሪነት ሁነን የምንገኘው እንጂ በሆታና በዋይታ የምንሸለመው ዋንጫ አይደለም። የአማራ ህዝብ ትግል መሪዎች ለድል ለመብቃት የሚያስኬደውን መንገድ ሲገነቡ፣ ሲያቀኑ፣ እየኖሩበት እያለፉበት ነው። በሂደቱም ከወሳኝ ጉዳዮች ውስጥ ጊዜ አንዱ መስፈርት እንጂ ብቸኛው መስፈርት እንዳልሆነ ጠንቅቀው ይረዱታል። ድሉ ዘገየ የሚሉ ዘመናዎች ግን የጊዜው ማጠር ወይም መርዘም እንጂ የትግሉ ዋልታና ምሰሶዎች የሚያልፉበትን ሁኔታ ለመረዳትም ሆነ ለመገንዘብ ጊዜ እንኳን የላቸውም። ድሉ ዘገየ የሚሉ ዘመናዊዎች ሌሎች ወሳኝ ጉዳዮች ላይ ዝምታቸው ከባድ ነው። ድምጻቸው አይሰማም። ለምሳሌ የአማራ ህዝብ ትግል የብሔርተኝነት መስመር ጥራትና ጽናት ላይ፣ የትግሉ የጋራ ግቦችና ቀይ መስመሮች ላይ፣ የትግሉ አጋሮችና ጠላቶችን በመለየት ጉዳይ ላይ፣ የትግሉ ግብዓቶችና ድርሻን የመለየት ጉዳዮች ላይ፣ የትግሉን ከህዝቡ ስነልቦና፣ ታሪክ፣ ሃይማኖትና ባህል የመግመድ የማስተሳሰር ጉዳዮች ላይ፣ የትግሉን የሩቅና የቅርብ ትልም ዓላማና ኢላማዎች በመረዳትና በማስረዳት ጉዳዮች ላይ፣ ትግሉ የሚጠይቀውን ታክቲካል ተለዋዋጭ ጉዳዮችን መረዳትና ማስቻል ጉዳዮች ላይ፣ የትግሉን ሀገራዊም ሆነ ዓለም አቀፋዊ ተሰሚነትና ተቀባይነት የሚጨምሩ ስራዎችና ጉዳዮች ላይ፣ ትግሉን ከተልከሰከሰ ጎጠኝነት የማጥራት ጉዳዮች ላይ ሌሎችንም መጥቀስ ይቻላል። እነዚህ ጉዳዮችና ሌሎችም የትግሉ አካል መሆናቸውን መረዳት ያስፈልጋል። እነዚህና መሰል ጉዳዮችን በአግባቡ ማከናወን መቻል ለትግሉ ማጠር፣ አለመቻል ደግሞ ለትግሉ መርዘም ቀጥተኛ ምክንያት እንዲሆኑ ያደርጋቸዋል። የህዝብ ትግል መገለጫ የሆኑ አንኳር ምዕራፎችን መረዳት ሌላው አስፈላጊ ጉዳይ ነው። የትግል አንኳር ምዕራፎች ሲከፈቱና ሲዘጉ ተመሳሳይ ገጽ ላይ መገኘት ወይም መገናኘት ደግሞ ለትግሉ ፍሬ ማፍራት ወሳኝነት አለው።
የአማራ ህዝብ ትግል በትንሹ አምስት ምዕራፎች ተጀምረው ተቋጭተዋል። አሁን ስድስተኛው ምዕራፍ ላይ ነው ያለው ማለት ይቻላል። ምዕራፍ 1 የብሔር ፖለቲካ ኢትዮጵያዊ ማንነትን ከስሩ የሚነቃቅል አልፎም ሀገራዊ አንድነት የሚንድ ነው በሚል በአያትና በቅድመ አያቶች የተገነባችን ሀገር የማትረፍ ሰልፍ ውስጥ ያደረገው ትግል ነው። ምዕራፍ 2 የሌሎች ብሔርተኛ ድርጅቶች የብሔርተኝነት ፖለቲካን የገነቡት አማራ ጠል በሆነ እሳቤ ላይ በመሆኑ የደረሰበት መገለል፣ ጭፍጨፋና እልቂት ምዕራፍ 1 ላይ የያዘውን አቋሙን በአንክሮ እንዲመረምር የተገደደበትና በብዛት ውዥንብር ውስጥ የቆየበት የአርምሞ ዘመን ነው። ምዕራፍ 3 አማራነት ለኢትዮጵያዊ ማንነት ሲባል የተደበቀ ጌጥ እንጂ የሚጠላ የሚታፈርበት እንዳልሆነ ከሰገባው ተፈልቅቆ እንዲወጣ በለሆሳስም ቢሆን የተነገረበት የተዜመበት ክፍል ነው። ምዕራፍ 4 አማራነት ተለይተን የምንሳደድበት፣ የምንጨፈጨፍበት፣ ጠላት ከሩቅም ከቅርብም ለይቶ ለማጥቃት የሚጠቀምበት የምልክት ቀለም ሳይሆን የብሔር መለያችን የማንነታችን አንጓ መሆኑ በተባበረ በጸና ድምፅ ጎልቶ የነገሰበት ክፍል ነው። ምዕራፍ 5 የአማራ ሕዝብ ፍላጎቶች ተውበውና ተሰድረው በአማራ ልጆች ለሕዝብ ተደራሽ መሆን፣ በአማራነት መሰባሰብ፣ መደራጀት፣ የአማራ ብሔርተኝነት ከአማራ ሕዝብ ስነልቦና በተናበበ መልኩ መስመር ማበጀት፣ ቅርጽ መያዝ፣ በቀየው በየአካባቢው መሰባሰብ፣ መደራጀት የተጀመረበት ክፍል ነው። የአማራ ሕዝብ የትግል ምዕራፎች አብይ መገለጫዎቻቸው ብዙ ናቸው። በመንግስት መዋቅር ታጅበው አማራን የማድቀቅ የማሳነስ ትርክቶች፣ ውጥኖችና ድርጊቶች፣ የአማራ ጠል ፖለቲካና ትርክት በግለሰብም በቡድንም አማራ ተብሎ በተለየው ሁሉ ላይ ያስከትላቸው ውድመቶች፣ ቀድመው የነቁ አማራዎች ላይ የተፈጸሙ መዋከቦች፣ መሳደዶች፣ መታሰሮችና በግፍ መገደሎች፣ በኢኮኖሚ፣ በፖለቲካ፣ በኢንፍራስትራክቸር፣ በትምህርት፣ በባህል፣ በንግድ፣ በልማት፣ በዲሞክራሲ፣ በተለያዩ ዘርፎች ታስቦበትና እቅድ ተበጅቶለት የአማራ ሕዝብ ተሰሚነት እንዳይኖረው ተጠቃሚ እንዳይሆን የተደረጉ ሴራዎች፣ አማራን ጠላት ብለው የተገነቡ የብሔር ድርጅቶች ቁመናና በአማራ ሕዝብ ላይ የደቀኑት የህልውና አደጋ፣ የማዕከላዊን መንግስት የተቆጣጠሩ የብሔር ድርጅቶች በአማራ ሕዝብ ላይ ያደረሱት ውድመት፣ በሀገር አቀፍ ደረጃ ለውጥ እንዲመጣ የተደረጉ ትግሎችና በተደጋጋሚ የአማራ ኃይሎች የገጠማቸው መከዳትና ሌሎችም ሊጠቀሱ ይችላሉ። ምዕራፍ 6 አሁን ያለንበት የትግል ክፍል ነው። የምዕራፍ 6 ዋና መለያ የትግሉ ማጠንጠኛ የአማራ ብሔርተኝነት መሆኑ፣ የትግሉ ፖለቲካዊም ሆነ የትጥቅ አደረጃጀት የሚዘውረው በበቁና በነቁ ፋኖዎች መሆኑ፣ ከፍ ሲልም የትግሉን እጣ ፈንታ የሚበይን መሆኑ ነው። ይህ ክፍል በውስጥ ያሉ ልዩነቶች በአግባቡ ተከርክመው የአማራ ሕዝብ የድል ችቦውን እንዲለኩስ ማስቻል አማራጭ ሳይሆን ግዴታ የሚሆንበት የመሸጋገሪያ ድልድይ ነው። የአማራ ሕዝብ እያካሄደ ያለው የህልውና ትግል በቀጣይ ተጨማሪ 3 ምዕራፎች ይኖሩታል። በዚህ ጽሑፍ በዋናነት የምንዳስሰው ምዕራፍ 6 ሲሆን የጽሑፉ ትኩረትም የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ ወይም ቤተ አማራ፣ የአማራ ፋኖ አንድነት በጎንደርና የአማራ ፋኖ በሸዋ በጋራ ያጸደቁት የቋራ ቃል ኪዳን የአማራ ፋኖ ብሔራዊ ኃይል ወይም አፋብኃ ጋር ተያይዞ የሚነሱ ወቅታዊ ጉዳዮች ናቸው። በዚህ ጽሑፍ ተደራሽ እንዲሆን የታሰበው ለአማራ ሕዝብ ትግል ደጋፊዎች ሲሆን የአማራ ፋኖ ብሔራዊ ኃይል ጋር ተያይዞ ለተነሱ ጉዳዮች ምንነትና እንዴትነት ውስጣዊ መረጃ ለመስጠት ሳይሆን ጉዳዩን ከአደረጃጀት ባህሪያት አንጻር መረዳት እንድንችል የግል ምልከታዬን ለማጋራት የታለመ ነው። የቋራ ቃል ኪዳን። የቋራ ቃል ኪዳን የአማራ ሕዝብ የህልውና ትግል ምዕራፍ 6 አስኳል ሆኖ በታሪክ የሚጠቀስ ስኬት ነው። የዚህ አስኳል ቀለሞች ደግሞ የአማራ ፋኖ ንቅናቄ መሪዎችና አደረጃጀቶች ናቸው። የአማራ ፋኖ ንቅናቄ የመከዳት የመገፋትና የመናቅ ውጤት ነው ማለት ይቻላል። ማዕከላዊ መንግስት የአማራ ህዝብን በመክዳት የፍትህ ጥያቄዎችን በማሳነስ ለህልውና አደጋ በመዳረጉ የማዕከላዊ መንግስት ላለፉት 4 አስርት ዓመታት የተፈራረቁበት አማራ ጠል አደረጃጀቶች አማራንና የአማራ ነው ብለው የበየኑትን ሁሉ በመግፋት የፈጸሙት ወንጀልና አማራ እንደ ህዝብ በመናቅ ርስቱን፣ ታሪኩን፣ ምልክቱን፣ ባህሉን፣ ወጉን የመንጠቅ የመበረዝ፣ የማጥፋት መዋቅራዊ እንቅስቃሴ የመንግስት መገለጫ መሆኑ ነው። በዚህ የታሪክ ጥፋት ላይ አማራንና የአማራ የሆነውን ሁሉ የመታደግ በአማራ ልጆች ልብ ውስጥ የሚያቃጭል ተፈጥሯዊ ጥሪ የአማራ ፋኖ እንቅስቃሴ በየአካባቢው እንዲያቆጠቁጥ ገፊ ምክንያት ሆኗል። የዚህ እንቅስቃሴ ገዢ ሀሳብ የአማራን ህልውና ማስጠበቅና ማስቀጠል ነው። የፋኖ እንቅስቃሴ ተፈጥሯዊ አደረጃጀት አካባቢያዊ ነው። በየአካባቢው ያሉ የነቁ የበቁ የአማራ ፈርጦች የአማራ ህዝብ እያለፈ ያለበትን የታሪክ እጥፋት ቀድሞ በመረዳት ህልውናውን ለማስጠበቅና ለማስቀጠል የሚያደርጉት ተጋድሎ ነው። ፋኖነት ቀድሞም በውጭ ወራሪ ኃይል ኢትዮጵያ ላይ የተደቀነውን የህልውና አደጋ ለመቀልበስ የሀገርን ኃላፊነት የተሸከሙ ኢትዮጵያውያን ያደረጉት ተጋድሎ ሲሆን ዛሬም ታሪካዊ ይዘቱን ሳይለቅ የአማራን ህዝብ ህልውና ለማስጠበቅ የሚደረግ ተጋድሎ ነው። ፋኖነት ለፍትህና ለነጻነት የሚደረግ ተጋድሎ ነው። አያቶቻችንና ቅድመ አያቶቻችን ከወራሪ ጠላት ጋር ያደረጉት ተጋድሎ ዛሬ መልኩን ቀይሮ የማዕከላዊውን ስልጣን ተቆጣጥሮ የሀገር ሀብትና መዋቅርን ተጠቅሞ የአማራን ህዝብ ለይቶ ለማድቀቅና ለማጥፋት እንቅልፍ ያጣውን የኦሮሙማ መንግስት ጠራርጎ ለማጥፋት የሚደረግ ትግል ነው። ሀገር የምንጋራቸው ፍትህ ወዳድ ስርዓት አዋቂ ብሔሮች የፋኖን ትግል በየትኛውም መለኪያ የሚደግፉት እንጂ እንከን የሚያወጡለትም አይደለም። የፋኖ እንቅስቃሴ አካባቢያዊ ሆኖ ይጀመር እንጂ ከጠላት የጸዱ ነጻ መሬቶች እየሰፉ በትጥቅም በፖለቲካም አደረጃጀቱ ወጥና አንድ መሆኑ የማይቀር ተጨማሪ ተፈጥሯዊ ሂደት ነው። ስድስተኛው ምዕራፍ የቋራ ቃል ኪዳን ክስተት የዚህ መገለጫ ነው። ይህ የትግሉ ምዕራፍ በአጠቃላይ የተጋድሎውን እጣ ፈንታ የሚበይን እንደመሆኑ መጠን ብዙ ሳንካዎች ማጋጠሙ የሚጠበቅ ነው። በዓላማ አንድ መሆን አንድ ወጥ አደረጃጀት ለመፍጠር ወሳኝ ጉዳይ ነው ሲባል ሌላ ጉዳዮች የሉም ማለት አይደለም። በዓላማ አንድ መሆን አንድ ወጥ አደረጃጀት ለመፍጠር ዋስትና ሊሆን አይችልም። ለምሳሌ ከ1857 እስከ 1947 በህንድ የተደረገው የነጻነት እንቅስቃሴ፣ ከ1940 እስከ 1994 በሳውዝ አፍሪካ የተደረገው anti apartheid ንቅናቄ፣ ከ1917 እስከ 1923 የራሽያ revolution ና civil war፣ ሌሎችንም መጥቀስ ይቻላል። አንድ ወጥ አደረጃጀት በመፍጠር ሂደት ውስጥ ሊያጋጥሙ የሚችሉ ጉዳዮችን እንመልከት። አንደኛ፣ ideological ልዩነት። የአማራ ህዝብ እያካሄደ ያለው የትግል ዓላማ ህልውናው የማስጠበቅና የማስቀጠል ነው። የዚህም መደምደሚያው አስቻይ ስርዓትና መዋቅር መፍጠር ነው። ጋዜጠኛና የመብት ተሟጋች መስከረም አበራ የአማራ ህዝብ ጥያቄዎች በሚል ባዘጋጀችው ጽሑፍ ላይ የአንድ ህዝብ ህልውና መገለጫዎች ተተንትነዋል። የአንድን ህዝብ ህልውና አደጋ ውስጥ መውደቅ መመልከቻ መነጽሮች በሚከተሉት ማሳያዎች ተገልጸዋል። የህይወት፣ የኢኮኖሚ፣ የባህል፣ የታሪክ፣ ማህበራዊ፣ የግዛት፣ የፖለቲካና ህገ መንግስታዊ ህልውና በሚሉ መተንተኛዎች ማንበብ አማራዊ ኃላፊነታችን ነው። እናንብብ፣ እንመርምር። አካባቢያዊ ይዘቱን ጠብቆ የአማራ ፋኖ እንቅስቃሴ የአማራ ህዝብ ትግልን ዓላማ ተሸክሞ ለመጀመሩ ጥርጥር የለውም። ይህ የዓላማ አንድነት ቀጥሎ ዘልቋል ወይ የሚለው ጥያቄ ግን መጠየቅ አለበት። ምክንያቱ ደግሞ ባለፉት 2 ዓመታት በፋኖ እንቅስቃሴ ውስጥ የተመለከትናቸው እውነታዎች አንዳንዶቹ በዓላማ አንድነት መስመሩ ላይ ባይለያዩም በነደፉት ትግል ስልትና መነሻ መዳረሻ ብለው በተነተኗቸው ጉዳዮች ላይ ግን ልዩነቶች ሰፊ ሆኖ ተመልክተናል። ይህ የ ideological ልዩነት አንዳንድ ጊዜ የማይታረቅበት ደረጃ ላይ ሊደርስ ይችላል። በትንሹ የመነሻና የመዳረሻን እይታና ትንታኔ እንመልከት። የአማራ ትግል መነሻው አማራ መዳረሻው ኢትዮጵያ ነው የሚለው የፋኖ አደረጃጀቶች መኖራቸው ይታወቃል። ይህ ideological አስተሳሰብ በዋናነት በአቶ እስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት ወይም አፋሕድ በተለያየ ወቅት የድርጅቱ መሪ በሰጣቸው ቃለ ምልልሶች የተገለጸ ሲሆን አለፍ ብሎም በማኒፌስቶ ተካቶ ቀርቧል። የህልውና ወይም የፖለቲካ ትግል በሆነ ምክንያት ከሆነ ቦታ መነሳቱ እሙን ሆኖ በዋናነት የትግሉን ideology የሚወስነው ግን መዳረሻው ነው። መዳረሻ የአደረጃጀትን ይዘትና ቅርጽ ይወስናል። የትግልን ትርክት ይቀነብባል። የትግልን አብይ አጋሮችና ዋና ጠላቶች ይበይናል። የትግልን አስቻይ ግብዓቶች አሰባሰብና ስርጭት ይቀይሳል። በአጠቃላይ የትግል ዋልታና ምሰሶዎች ይተክላል፣ ያጸናል። የአማራ ፋኖ ህዝባዊ ድርጅት መዳረሻ ብሎ ያሰመረው መስመር ኢትዮጵያ እንደ ሀገር ማስቀጠል ነው። የትግሉ መነሻ ደግሞ አማራ እንደ ህዝብ። ይህ ማለት ትግሉ የሚጠነሰሰው፣ የሚቦካው፣ የሚጋገረው በአማራ ህዝብ ጥሪትና ውድ ልጆቹ በሚከፍሉት የህይወት መስዋዕትነት ይሆንና መደምደሚያው ግን ኢትዮጵያ በምትባለው ሀገር ውስጥ የሚኖሩ ህዝቦች፣ ብሔር ብሔረሰቦች ዕጣ ፈንታ ላይ መወሰን ይሆናል ማለት ነው። ለነገሩ ትግሉ የሚካሄደው በአማራ ህዝብ ጥሪትና የህይወት መስዋዕትነት ብቻ አይደለም። ሁሉንም ብሔሮችና ህዝቦች ያማከለ እናደርገዋለን ብለው ሲከራከሩም ይደመጣል። በእንደነዚህ አይነቱ ከንቱ ምክንያት የሚጃጃል የአማራ ታጋይ አይኖርም ማለት ባይቻልም ያለንበት ተጨባጭ የኢትዮጵያ ሁኔታ ግን እንዲህ አይነቱ አይናችሁን ጨፍኑ ላጃጅላችሁ ጨዋታ ጉም የመዝገን ያክል የማይያዝ የማይጨበጥ መሆኑን ያለፍንበት 4 አስርት ዓመታት ምስክር ናቸው። የዚህ ideological አስተሳሰብ መሰረታዊ ትንታኔ የአማራ ህዝብ የገጠመውን የህልውና አደጋ ኢትዮጵያ እንደ ሀገር የገጠማት አደጋ ነው ብሎ ከመረዳት ነው የሚጀምረው። ይህ አረዳድ እጅጉን የተንሸዋረረ አረዳድ ነው። ኢትዮጵያ የብሔር ብሔረሰቦችና ህዝቦች መኖሪያ ሀገር ነች። አሁን ያለችበት ቅርጽና ሁኔታም የትግላችን ውጤት ነው ብለው የሚያምኑ ብሔሮችና ህዝቦች መኖራቸው እሙን ነው። ስለዚህ ይህን የተንሸዋረረ ideological አረዳድ የተመረኮዘ ትግል የአማራ ህዝብ ላይ ለመጫን መሞከር ጠብ ያለሽ በዳቦ ይሉት አይነት ነገር ሆኖ የአሁኗ ኢትዮጵያ የትግላችን ውጤት ናት ከሚሉ ብሔሮች ህዝቦች ጋር በልዩነት መሰለፍን ያስከትላል ማለት ነው። ሁሉንም ብሔሮችና ህዝቦች ያማከለ ትግል ማድረግ የሚባለው ነገር አዲስ ሀሳብ አይደለም። በተደጋጋሚ ተሞክሮ የከሸፈ ነው። መላው ኢትዮጵያ አንድነት፣ ህብረት፣ ቅንጅት፣ ሰማያዊና ሌሎችም። በአሁኑ ወቅት ደግሞ የብሔር ፖለቲካ ከ ideology አልፎ የሀገሪቱ የደም ስርና አንጎል በሆነባት የአማራን ህዝብ ለይቶ የሁሉ ተጻራሪ አድርጎ መሳል ከባድ ዋጋ ያስከፍላል። መዳረሻችን ኢትዮጵያ የሚለው ideological አረዳድ የብሔር ፖለቲካ ለአማራ ህዝብ ይጠበዋል፣ የአማራ ትግል antithesis ነው ብሎ ይተነትናል። በእርግጥ የአማራ ህዝብ የብሔር አደረጃጀትን ሲያቀነቅንና ሲከተል አለመቆየቱ የብሔር ፖለቲካና አደረጃጀት ለአማራ ህዝብ dialectical መስመር antithesis እንዲመስል አድርጎታል። እውነታው ግን የአማራ ህዝብ የብሔር ፖለቲካ ሀሳቤና አደረጃጀት ለኢትዮጵያዊ ማንነት አደጋ ሊያስከትል ይችላል ከሚል አርቆ ማስተዋልና አያት ቅድመ አያቶቹ የሰሩትን አኩሪ ታሪክ ለማስቀጠል ካለው ፍላጎት እንጂ የብሔር ፖለቲካ ሀሳቤና አደረጃጀት antithesis ሆኖት አይደለም። ኢትዮጵያ ሉዓላዊት ሀገርና የተከበረ ኢትዮጵያዊ ማንነት ኢትዮጵያ ውስጥ ላሉ ህዝቦች በሙሉ አያት ቅድመ አያቶቻቸው የሰሩት አኩሪ ታሪክ እንጂ ተገዶ የሚጫን ስላልሆነ መዳረሻችን ኢትዮጵያ የሚለውን ideological አረዳድ የማይቀበሉ አደረጃጀቶች ጋር ተገፋፍቶ እንዲቆሙ አስገድዷል።
በሌላ በኩል በፋኖ እንቅስቃሴ ውስጥ ነጥሮና ጎልቶ የወጣው የአማራ ብሔርተኝነት መነሻውም መዳረሻውም የአማራን ሕዝብ ህልውና ማስጠበቅና ማስቀጠል የሚያስችል ስርዓትና ስሪት መገንባት ነው። የዚህ አደረጃጀት ideological አረዳድና ትንታኔ የህልውና አደጋ ውስጥ የሚገኘው የአማራ ሕዝብ እንጂ ኢትዮጵያ እንዳልሆነች በደማቁ አስምሮበታል። ኢትዮጵያ ከሌሎች ብሔሮች፣ ብሔረሰቦችና ህዝቦች ጋር የምንጋራት ሀገር ናት። የአማራ ህዝብ ኢትዮጵያን የመጠበቅ፣ የማስጠበቅ፣ የማስቀጠል የተለየ ኃላፊነት የወደቀበት ህዝብ አይደለም። መሳ ለመሳም የፋኖ እንቅስቃሴም አያት ቅድመ አያቶቹ የገነቧትን ሀገር የማፍረስ ተልዕኮ በምንም መልኩ አያስተናግድም። መዳረሻው የአማራን ህዝብ ህልውና ማስጠበቅና ማስቀጠል የሚያስችል ስርዓትና ስሪት መገንባት ላይ ያደረገው አደረጃጀት የኢትዮጵያን እንደ ሀገር መቀጠል ዋስትና ሰጪም ነሽም አይደለም። የአማራን ህዝብ ህልውና ማስጠበቅ ግን የቅድሚያ ቅድሚያ የሚሰጠው ጉዳይ ነው። የአማራ ህዝብ ህልውና መጠበቅና መቀጠል ለዚህኛው ወይ ለዚያኛው ብሔር ወይም ለኢትዮጵያ መቀጠል ወይ አለመቀጠል ተብሎ ለድርድር የሚቀርብ አይደለም። እነዚህ ሁለት ideological ትንታኔዎች አሁን ባለው የፋኖ አደረጃጀቶች ውስጥ አሉ። እነዚህ አደረጃጀቶች የሚንቀሳቀሱት በአማራ ህዝብ ጉያ ውስጥ ነው። በዓላማ አንድ ናቸው ብለን ብናስብ እንኳን የተለያየ ideological ትንታኔ ስላላቸው መገፋፋታቸው የማይቀር ነው። እነዚህ የተለያዩ የትግል አረዳዶች በየፊናቸው ገዢ ሆነው ለመውጣት የሚያደርጉት መገፋፋት ተፈጥሯዊ ነው። ከሁለት አንዱን ideology የሚያቀነቅኑ ጠንካራ የፋኖ አመራሮች መኖራቸውን ያህል መሀል ሰፋሪዎች፣ አስመሳዮችና የድል አጥቢያ አርበኛ ለመሆን የሚልከሰከሱ መኖራቸውም መታወቅ አለበት። ወቅታዊው የአማራ ፋኖ ብሔራዊ ኃይል ጋር ተገናኝቶ የሚነሳው ጉዳይም ከ ideological ትንታኔ ጋር የሚገናኝበት መስመር ሊኖር እንደሚችል መገመት ስህተት አይሆንም። ሁለተኛ፣ በስትራቴጂ መለያየት። የፖለቲካ ትግል የሚካሄድበት አንድ ወጥ ስትራቴጂ ወይም ስልት የለም። የፖለቲካ ትግል መንስኤዎች፣ የትግሉ ግቦች፣ ነባራዊና ተጨባጭ ሁኔታዎች፣ በተለይ ደግሞ በፖለቲካው ምህዳር ውስጥ ያሉ ተዋናይ የፖለቲካ ድርጅቶች አሰላለፍ፣ በዋናነት የፖለቲካ ትግሉ ባለቤት የሆነው ሕዝብ ስነ ልቦናና የተደቀኑበት አደጋዎች የፖለቲካ ትግል ስልትን ይወስናሉ። የፋኖ እንቅስቃሴ መሪዎች ትግሉ የሚጓዝበት ስልት ላይ የተለያየ አቋም እንዳላቸው የሚጠቁሙ ማሳያዎች አሉ። ትግሉ የጸና መሰረት ላይ መተከል አለበት በሚል እሳቤ የነቃ የበቃ በአዲስ አስተሳሰብ ወይም የአማራ ብሔርተኝነት የተነደፈ ትውልድ መገንባት የትግል ስትራቴጂው ምሰሶ መሆን አለበት የሚሉ አሉ። በሌላ በኩል በአማራ ሕዝብ ላይ እየደረሰ ያለው መከራና ግፍ በጊዜ መቀልበስ ስላለበት የትግል ስትራቴጂው ምሰሶ መሆን ያለበት በጥርሳችንም በጥፍራችንም አብይ መራሹን የኦሮሙማ መንግስት መገርሰስ ነው የሚሉ አሉ። የመሀል መንገድ የሚሆን ሁለቱን የትግል ስትራቴጂዎች ያማከለ ቅያስም አለ። እነዚህ የትግል ስትራቴጂዎች ልዩነታቸው በቀላሉ የሚፈታና የሚታረቅ ይምሰል እንጂ የፋኖ ተፈጥሯዊ አመሰራረት አካባቢያዊ ሆኖ መቆየቱ ተደምሮበት አንድ ወጥ ድርጅት የመፍጠር ሂደቱ ላይ መንገጫገጭ ማስከተላቸው አይቀርም። እነዚህ የትግል ስትራቴጂ ልዩነቶች በአንድም በሌላም የፋኖ አደረጃጀቶች ከሚከተሉት የ ideological ትንታኔ ጋር የተሳሰረ ነው። የአማራ ህልውና ከኢትዮጵያ ህልውና ጋር የተሰፋ ነው የሚል ideological ትንታኔ የነቃ የበቃ በአዲስ አስተሳሰብ ወይም የአማራ ብሔርተኝነት የተነደፈ ትውልድ መገንባት ላይ ዳተኛ መሆኑ አይቀርም። አብይ መራሹን የኦሮሙማ መንግስት መገርሰስ የሁሉም ችግር መፍቻ ቁልፍ ማድረግ የአማራን ትግል የማይቀይረው ፈታኝ የሆኑ መስቀለኛ መንገዶች ላይ አማራጭ አልባ ሊያደርገው ይችላል። ለምሳሌ አብይ መራሹ የኦሮሙማ መንግስት በተገረሰሰ ማግስት የገነገኑት የብሔር ድርጅቶች የሚይዙት አቋም ሀገርን ለመበተን የሚዳረግ ሊሆን ይችላል። ይህ ግምገማ እንዲሁ ንፋስ የወለደው ወይም ጨለምተኛ ከመሆን የመጣ ሳይሆን የገነገኑት ብሔርተኛ ድርጅቶች ያላቸው መሰናዶና ዝግጅት የሚያመላክተው እውነታ ነው። ለማጣቀሻ ያህል የኦሮሞና የትግራይ ብሔርተኞች በፈረቃ የመከላከያ አደረጃጀትን በራሳቸው አምሳልና ቁመና መገንባታቸው፣ የኦሮሞና የትግራይ ብሔርተኞች የራሳቸውን ሲኖዶስ ለማቋቋም እየሄዱበት ያለው ርቀት፣ የኦሮሞ ብሔርተኞች የ financial ሁኔታዎችን በተወሰኑ የኦሮሞ ባንኮች መጠርነፍ፣ የኦሮሞ ብሔርተኞች በኮሪደር ልማት ሽፋን አዲስ አበባን Oromized ማድረግ፣ በየተቋማቱና በየትምህርት ቤቶች የሚውለበለቡ ባንዲራዎች፣ የሚነገሩ ትርክቶችና በየቢሮው የተሰቀሉ ከሀገር ያልተናነሱ ካርታዎች፣ የትግል ስትራቴጂ ልዩነቶች የአማራ ፋኖ አንድ ወጥ ድርጅት መፍጠር ሂደት ላይ ጥቁር ጥላ ጥሎበት ሊሆን እንደሚችል ታሳቢ ማድረግ ወቅታዊ ሁኔታውን ለመረዳት ያግዛል። ሶስተኛ፣ የመሪዎች ፍክክር። የአማራ ሕዝብ ትግል መሪዎች አሉት። መሪነት ደግሞ በሆታና በዋይታ የሚገኝ ርካሽና ብልጭልጭ ነገር ሳይሆን ብዙ ዝግጅት፣ የተለየ ተሰጥኦና መሰጠትን የሚጠይቅ ውድ መሳሪያ ነው። አካባቢያዊ ሆኖ የቆየው የፋኖ አደረጃጀት የዓላማ አንድነቱ የተጠበቀ ነው ቢባል እንኳን በየአካባቢው ጎልቶ የሚታዩ መሪዎች እንዲፈጠሩ ምክንያት ሆኗል። እነዚህ መሪዎች በየአካባቢያቸው የሚደረገው ትግል የተከፈለበትን መስዋዕትነት ጠንቅቀው ያውቁታል። የህዝብና የጓዶቻቸው አደራን ተሸክመዋል። በምንም ሁኔታ ትግሉ እንቅፋት እንዲያገኘው ክፍተት መፍጠር አይፈልጉም። እነዚህ መሪዎች አነሰም በዛም በ ideological ትንታኔና የትግል ስትራቴጂ ልዩነት እንደሚኖራቸው ይጠበቃል። ይህ ሁኔታ የአማራ ፋኖ አንድ ወጥ ድርጅት መፍጠር ሂደት ላይ የመሪነት ሚናውን ለመያዝ መገፋፋት እንዲፈጠር ምክንያት መሆኑ የሚጠበቅ ነው።
አካባቢያዊ የነበሩ የፋኖ አደረጃጀቶች ጠንካራ ጎን ብቻ ሳይሆን የራሳቸው ውስንነትና ተጋላጭነት እንዳለባቸው መገንዘብ ያስፈልጋል። ወደ አንድ ወጥ ድርጅት ሲገቡ ጥንካሬያቸው ብቻ ሳይሆን ውስንነትና ተጋላጭነታቸው ተያይዞ ይመጣል። ስለሆነም ውሻ በቀደደው ጅብ ይገባል እንዳይሆን ነገሩ አንድነቱን የሚመሰረቱት አመራሮች የተለየ ጥንቃቄ ማድረጋቸው እሰየው የሚያስብል እንጂ የሚያስከስስና የሚያስወቅስ መሆን የለበትም። በዚህ ምዕራፍ ላይ ትንሽም ስህተት ከተሰራ በአጠቃላይ የአማራ ሕዝብ እያደረገ ያለውን ትግል ዋጋ የሚያስከፍል ይሆናል። አንድ ወጥ ድርጅት ለመፍጠር የመሪዎች ሚና ወሳኝ ነው። በዚህ ወቅት የሚደረጉ መገፋፋቶች እንዲሁ መሪ ለመሆን ብቻ ተደርጎ የሚወሰድ መሆን የለበትም። ለነገሩ መሪ ለመሆን መገፋፋትም ተፈጥሯዊና አስፈላጊ ነው። በተለይ ደግሞ የህልውና ትግል የበቃ የነቃ መሪ ይፈልጋል። ያንን ኃላፊነት ለመውሰድ የሚገፋፉ መሪዎች ማግኘት መታደል ነው። ይህ ማለት ግን ሁሉም መገፋፋቶች ጤነኞች ናቸው ማለትም አይደለም። ከግለሰብ የስልጣን ረሃብ የሚመነጩ መገፋፋቶች ሊኖሩ ይችላሉ። እንደዚህ አይነቶቹን ትግሉ በራሱ ማጥለያ አንጓሎ የሚተቻቸው ይሆናል። የመሪዎች ፉክክር የአማራ ፋኖ አንድ ወጥ ድርጅት መፍጠር ሂደት ላይ ጥቁር ጥላ ጥሎበት ሊሆን እንደሚችል ታሳቢ ማድረግ ወቅታዊ ሁኔታውን ለመረዳት ያግዛል። አራተኛ፣ የድጋፍ ተጽዕኖ። የድጋፍ ሰጪ ባለድርሻ አካላት ለምሳሌ በማህበራዊ ሚዲያ ላይ ስለ ፋኖ እንቅስቃሴ መረጃ የሚያደርሱና ሀሳብ የሚያንሸራሽሩ ግለሰቦችና ቡድኖች የፋኖን ትግል የሚተነትኑበት መንገድ በቀጥታ የሚሆን በተዘዋዋሪ ወጥ ድርጅት የመመስረቱ ሂደት ላይ ተጽዕኖ እንደሚያሳድር መታወቅ አለበት። በማህበራዊ ሚዲያ ላይ የሚተላለፉት መረጃዎችና የሚንሸራሸሩ ሀሳቦች ተጽዕኖ የሚያሳድሩት የፋኖ ትግል ደጋፊ በህብረት እንዳይቆም በማወናበድና በተባበረ ክንድ የሚጠበቅበትን ኃላፊነት እንዳይወጣ በመከፋፈል ነው። የፋኖ እንቅስቃሴ አንድ ወጥ አደረጃጀት ሆኖ በመውጣት ሂደት ላይ ከአደረጃጀት መሪዎች በበለጠ በደጋፊዎች ወይም ደጋፊዎች ነን ባዮች የሚሰጡ ትንታኔዎችና አቅጣጫዎች ልዩነቶችን ለማጥበብ የሚደረገውን ውጥረት እንዲበዛበት አድርጎታል። የአማራ ሕዝብ እያካሄደ ባለው ትግል ሁሉም እንዳቅሙ መሳተፍ የሚጠበቅበት ቢሆንም ሁላችንም እኩል ድርሻ አለን ማለት ግን አይደለም። የሚጠበቅብንን የድርሻችንን መወጣት መሰረታዊ ነገር ሆኖ ከሌሎች አበርክቶ ጋር የተሰናሰለ እንዲሆን ደግሞ መናበብ ያስፈልጋል። የድርሻችንን ከመወጣት የማይተናነስ አስፈላጊ መርህ ደግሞ በሌሎች ድርሻና ኃላፊነት እጃችንን አለማስገባት ነው። በሌሎች ድርሻና ኃላፊነት ጣልቃ ለመግባት ብዙ ምክንያት መሰል ነገሮች መደርደር ይቻል ይሆናል። የትግሉ መሳካት ግድ እንደሚለው አማራዊ ወገን ግን ሳይጋበዙ ሳይማከሩ ጣልቃ መግባት ትግሉ መስመሩን ጠብቆ እንዳይሄድ ምክንያት መሆን እንደሆነ መታወቅ አለበት። ከአማራ ፋኖ ብሔራዊ ኃይል ወቅታዊ ሁኔታ ጋር በተገናኘ በአንድነቱ ውስጥ የሚፈጠረውን ተፈጥሯዊ መገፋፋት በጎጠኝነት መነጽር ብቻ የመገምገም ልክፋት ይስተዋላል። ይህ በጣም ከፋፋይና ለጠላት ምቹ ሁኔታን የፈጠረ ሆኗል። አንደኛ፣ የፋኖ ተፈጥሯዊ አደረጃጀትን በጎጥ የሚበይን ነው። ጎጥ የሚለው ሀሳብ አካባቢያዊ አደረጃጀት የሚለውን የሚተካ ተደርጎ መወሰድ የለበትም። ጎጠኛ ከሌሎች ጋር ከሚጋራው የዓላማ አንድነት ይልቅ የኔ ጎጥ ብሎ ከለየው ማህበረሰብ ጋር የሚፈጥረው የተለየ ትስስሮች ይበልጥበታል። የአማራ ሕዝብ ጌጥና መገለጫዎች የሆኑትን ጎጃሜነት፣ ጎንደሬነት፣ ሸዋዬነትና ወሎዬነት በጎጥ ደረጃ አውርዶ ትንታኔ መስጠት ሌሎች ምክንያቶችን ካለመረዳት የሚመነጭ ብቻ ሳይሆን ትንታኔውን የሚሰጡ ሰዎች ውስጥ ከተደበቀ ጎጠኛነት የሚመነጭ ነው። የፋኖ እንቅስቃሴ መሪዎች የህይወት መስዋዕትነት እየተከፈለበት ላለው አደረጃጀቶቻቸው ብዙ ጠላት ለሚያንዣብብበት ትግል በአንድነት ሰበብ ሊፈጥር የሚችልን አደጋ ለመከላከል ዘብ መቆማቸው በጎጠኝነት ሊያስከስሳቸው አይገባም። ይህም ሲባል በፋኖ መሪዎች ውስጥ ጎጠኝነት ፍጹም የለም ተብሎ መወሰድ የለበትም። ትንታኔዎች መሰጠት ያለባቸው ግን በመሰለኝና በደሳለኝ በራስ ድክመት ላይ የተመረኮዘ ሳይሆን የትግሉ ውጤታማ መሆን ግድ እንደሚለው አማራዊ ወገን በኃላፊነት መሆን አለበት። ሁለተኛ፣ አብይ መራሹ የኦሮሙማ ኃይል ከሚያሰልፈው ታንክና መድፍ፣ ከሚያስወነጭፈው ጄትና ድሮን፣ ከሚያሰማራው ገዳይ ቅጥረኛ ሰራዊት የበለጠ የአማራን ትግል መውጊያ መሳሪያው የጎጥ ትርክት ነው። የጎጥ ትርክት ለመሸጥ የማይፈነቅለው ድንጋይ የለም። ከፋኖ ወገን ነን ከሚሉ የሚሰጡት ትንተናዎችና አቅጣጫዎች ከጎጥ ትርክት አተያይ ጋር የሰመሩ ከሆኑ ለአብይ መራሹ የኦሮሙማ ኃይል ከሰማይ እንደወረደ መና ነው የሚሆንለት። የድጋፍ ተጽዕኖ የአማራ ፋኖ አንድ ወጥ ድርጅት የመፍጠር ሂደት ላይ ጥቁር ጥላ ጥሎበት ሊሆን እንደሚችል ታሳቢ ማድረግ ወቅታዊ ሁኔታውን ለመረዳት ያግዛል። አምስተኛ፣ የግብአት ሁኔታዎች። የህልውና ወይም የፖለቲካ ትግል አስቻይ ግብአቶች ያስፈልጉታል። አስቻይ ግብአቶች ገንዘብ ነክ ጉዳዮች፣ ወጥ የሆነ የትግል ትርክትና የህዝብ ግንኙነት ስራዎችን ያካትታል። የፋኖ እንቅስቃሴ ከአስቻይ ግብአቶች ጋር ተያይዞ መገፋፋት ሊገጥመው እንደሚችል መገመት ቀላል ነው። በተለይ ደግሞ ከ ideological አተያይና ከ strategical የትግል ምሰሶዎች ጋር በተያያዘ ክፍተት ሲኖር የአስቻይ ግብአቶች ሁኔታ ለመገፋፋት ዋና ምክንያት ይሆናል። የአማራ ህዝብ እያካሄደ ያለው ትግል ህዝባዊ ስለሆነ ሁሉም አማራዊ ወገን እንዲሳተፍበት ይጠበቃል። ተሳትፎዎች በተለያየ መንገድ ይደረጋሉ። ህይወትን አስይዞ ነፍጥ አንግቦ መዋደቅ፣ በእውቀት በጊዜ ማገልገል፣ አንዱ ለሌላው ወገን ጠበቃ መሸሸጊያ መሆን፣ በገንዘብ በንብረት መደገፍና በመሳሰሉት። መሬት ላይ ያለው የፋኖ እንቅስቃሴ ከሀገር ውጭ ወይም ዲያስፖራ ማህበረሰብ በሚሰሩ አስቻይ ግብዓቶችና ድጋፎች ጋር የተናበበ መሆን አለበት። በግልጽ እንደሚታየው ግን የመናበቡ ሁኔታ አንድም ፍየል ወዲያ ቅዝምዝም ወዲህ ከፍ ሲልም ከፈረሱ ጋሪው የቀደመ ሆኗል። የአማራ ትግል የሚመራው መሬት ላይ ባሉ የበቁና የነቁ ፋኖዎች መሆኑን የሚዘነጉ ከፈረሱ ጋሪው እንደሚባለው የማህበራዊ ሚዲያ አርበኞች የትግሉን እንዴትና ወዴት እኛ ካልበየን ነው ይላሉ። በዚህ ተጽዕኖ ውስጥ የወደቁ የፋኖ አደረጃጀቶች አሉ። በሌላ በኩል አስቻይ ግብዓቶች በተለይ ገንዘብ ነክ የሆኑት በተበታተነ መንገድ እየተለቃቀሙ የፋኖ አደረጃጀቶችን ከመርዳት ይልቅ የገንዘብ ሰብሳቢዎችን ዓላማ ማስፈጸሚያ የሚሆኑበትን እየተመለከትን ነው። ፍየል ወዲያ ቅዝምዝም ወዲህ እንዲሉ። እነዚህና ተያያዥ ጉዳዮችን አንዱ የፋኖ አደረጃጀት በሩን አጥብቆ ቢከላከል እንኳን ሌላኛው የፋኖ አደረጃጀት ክፍተት ካለበት በጋራ የሚመሰረቱት ድርጅት ላይ የሚጋረጠውን አደጋ መረዳት ያስፈልጋል። ይህም ጉዳይ የአማራ ፋኖ አንድ ወጥ ድርጅት መፍጠር ሂደት ላይ ጥቁር ጥላ አጥሎበት ሊሆን እንደሚችል ታሳቢ ማድረግ ወቅታዊ ሁኔታውን ለመረዳት ያግዛል። ማጠቃለያ፣ የአማራ ትግል ምዕራፍ 6 በእነዚህ ሁኔታዎች የተከበበ ነው። ይህ ምዕራፍ የትግሉን ዕጣ ፈንታ የሚበይን ነው። በውስጥ ያሉ ልዩነቶች በአግባቡ ተከርክመው የአማራ ሕዝብ የድል ችቦውን እንዲለኩስ ማስቻል አማራጭ ሳይሆን ግዴታ የሚሆንበት የመሸጋገሪያ ድልድይ ነው። ለዚህ ምዕራፍ የአማራ ፋኖ መሪዎች ብቻ ሳይሆኑ ሁላችንም እንደ አይን ብሌናችን ልንጠነቀቅለት ይገባል። በየአካባቢው ያሉ የፋኖ አደረጃጀቶች የዓላማ አንድነታቸውን ብቻ ተማምነው አንድ ወጥ ድርጅት እንዲመሰረቱ መገፋፋት በአንዱ አደረጃጀት ክፍተት የህዝብ ትግልን ለአደጋ ሊያጋልጥ እንደሚችል እናስተውል። ብልህ እንቁላሎቹን በአንድ ቅርጫ አያስቀምጥም። የፋኖ አመራሮች በአንድ ወጥ ድርጅት መታገሉ ላይ መተማመን እንዲችሉ ሁላችንም መስከንና ተገቢውን ጊዜ መስጠት አለብን። የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ ወይም ቤተ አማራ፣ የአማራ ፋኖ አንድነት በጎንደርና የአማራ ፋኖ በሸዋ አመራሮች ከላይ በተዘረዘሩት ተጨማሪ እይታዎች አሁናዊ ሁኔታዎችን በመገምገም የቋራ ቃል ኪዳን የታለመለትን ግብ እንደሚያሳኩ መታመን አለበት። አሁናዊው ሁኔታ እስካሁን ከመጡበት ሲሶውን እንኳን የሚያክል አይደለም። ወሳኝ ነጥብ መሆኑን ግን አጽንኦት መስጠት ያስፈልጋል። የአማራ ትግል ቀጣይ ሶስት ምዕራፎች በሌላ ጊዜ የሚመለስበት ሆኖ ምዕራፍ 7 የአማራ ፋኖ አንድ ወጥ ድርጅት በሙሉ ቁመናና መዋቅር የአማራን ሕዝብ የሚወክልበት ክፍል ነው። ምዕራፍ 8 የአማራ ሕዝብ ትግል ኢትዮጵያ አንድነቷ ተጠብቆ ህልውናዋ ሳይሸራረፍ እንድትቀጥል ካለው ጽኑ እምነት የተነሳ ከሌሎች ብሔር ብሔረሰቦችና ህዝቦች ጋር አብሮ ለመኖር በጎ ሚና የሚጫወትበት ክፍል ነው። ምዕራፍ 9 በኢትዮጵያዊ ማዕቀፍም ይሁን በሌላ የአማራ ህዝብ የስልጣን ባለቤት የሚሆንበትና ህልውናው ዳግም ቅርቃር ውስጥ የማይገባበትን ስርዓትና ስሪት ለትውልድ የሚያስተላልፍበት ይሆናል። የተወደዳችሁ የቦርከና ቤተሰቦች፣ ዛሬ ቦርከና ቲዩብ ከአንድ የቦርከና ቤተሰብ የተላከለትን ነጻ አስተያየት በዚህ መልኩ ወደ እናንተ አድርሷል። ውድ ቤተሰቦቻችን፣ በቀጣይ ተመሳሳይ ነጻ ሀሳቦችን ወደ እናንተ ማድረሳችንን እንደምንቀጥል እየገለጽን እናንተም አለን የምትሉትን ነጻ ሀሳብ በzdborkena@gmail.com የኢሜይል አድራሻችን በመላክ ሀሳባችሁን ማጋራት እንደምትችሉ እየገለጽን የዕለቱን ዝግጅታችንን